እግዚአብሔርን ታውቁታላችሁ ታውቁት መስሎኝ ነበር።
ካሜራማን ምን ሰርቶ ይበላል? ይሄንን edit ካላደረገ።
ታላችሁ edit ኡን ሲባል ምን ትዝ አለኝ መሰላችሁ? ዳኒ ያደረገው ነገር እሱ ትዝ አለኝ። እሱ እንደዚህ ያደረገ መሰለኝ።
ኧረ ተማች።
ሊዲያ ግን ላጣራ የሚባል ነገር የለም። ዝም ብለሽ በቃ እንደ ቂጣ ወንድ ትጠፈጥፍ ያለሽ፣ አንድ ቀን ግን እንዳይጠረምሱሽ። Oh my God!
አብዷል አብዷል።
አይ ቡቡ አብዷል አብዷል አላለም። ቅዱስን የመረጣችሁትን ይኸው ምን የመሰለ ጋቢና እንዳለው ወቁሽ። ለሀይሚ የመረጣችሁት።
አሁን አንቺ አሳክሚኝ፣ ጀግናዋ እሷ ናታ። አንቺ ደግሞ የኔን ማሳከም አለብሽ። እሺ?
አዎ፣ እኛም ያልነው ብሩክና ሀይሚ አንድ ላይ፣ ሊንዳና ቅዱስ አንድ ላይ ነው ያልነው። እኛም ይሄ ነበር ምኞታችን።
እግዚአብሔርን እንዳትማች እሺ። አንቺ ከዚህ
ቦክስ ጀምራለህ ቀጣይ።
ሁለተኛ ግን ብሩኬ እንዳጠፈጥፊው እንዴ! ምን ነው ሳሙት፣ አጠፍጥፉት። ምን አረጋችሁ? ይሄን ያህል ጉድ እኮ ነው። ስንቴ ነው የምጠፈጥፉት?
በቃ የቅዱስ ጀግና ቻው።
ቅዱስ ጀግና እንግዲህ ይህች ናት። ቅዱስ ጀግና ሊንዳ ትባላለች። ጥፊሽን ግን አቁሚ። በ prank መሀል ጥፊ የምትማችው ነገር አንድ ቀን አንዱ ወንድ ዋጋ ያስከፍልሻል። ስለዚህ ሴትነትሽን አትርሺ፣ ምንም ቢሆን ምን ማለት ነው። ቤተሰቦች ደግሞ ያም እየተነሳ ያም እየተነሳ ብሩክን አጠፍጥፉት ከቻላችሁ ሳሙት። እሺ፣ የሚሳም ፊት እንጂ የሚመታ ፊት የለውም። Oh my God፣ ሃይሚ ወራጃለሽ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ለሆናችሁ ቤተሰቦች like፣ subscribe፣ share እያደረጋችሁ አዳዲስ ሰዎች እየመጣችሁ ስለሆነ subscribe እያደረጋችሁ አበረታቱኝ ማለት ነው። ነባሮቹ ደግሞ like እያደረጋችሁ ሀሳብ አስተያየታችሁን በ comment ስር ግለጹልኝ ማለት ነው። እንግዲህ ዛሬ ምን ይዤላችሁ መጣሁ መሰላችሁ? ያው የነ ቅዱስንና የሊንዳን ባጭሩ እንግዲህ ምን ላይ እንዳሉ ማወቅ ችላችኋል ብዬ ነው የማስበው። እንግዲህ ያው ይሄ ነው ግፋበት ሂድበት ያልናት ሀይሚ እንግዲህ ያው ሰው ፍቅረኛ ውስጥ ጣልቃ እንደመግባት በሉት እንግዲህ በዚህ ሁኔታ ላይ ቀጥላ ቢሆን ለሀይሚ እንዳልጠቀማችኋትም ማወቅ አለባችሁ። እኛም ብቻ ተወቃሽ ማድረግ የለባችሁም ቤተሰቦች፣ በዚህ አጋጣሚ ማለት ነው። Commentator ስር ከቅዱስ ጋር ካልሆነች ብላችሁ የምትናደዱ ሰዎች ቅዱስ የራሱ ጀግና አለችው። ሁለተኛ ጀግና እንግዲህ አያስፈልግም። ስለዚህ እንግዲህ የራሳችሁን አመለካከት ያው እያያችሁት ነው። በቅርቡ እንግዲህ ያው ተጣምረዋል። አዳዲስ ስራዎች ይዘው እንደሚመጡ ቃል ገብተውልናል ማለት ነው። የዛሬው prank ግን ማለት ነው እንደሚመስለኝ ከዚህ በፊት ዳንኤል ያስፈራራበት፣ ለሀይሚ ያስፈራራበት ብሩክ እንዲሆኗል ብሎ edit ያደረገው ነገር መሰለኝ። እንደው ታውቁታላችሁ ምናምን ስትል ሀይሚ ማለት ነው፣ ሰምታችሁ ከሆነ ማለት ነው። እና እሱን መሰለኝ በምሳሌ ዛሬ ሊያሳዩን የፈለጉት እኔ እንዳየሁት ማለት የገባኝን ነው፣ ላይሆንም ይችላል። ነገር ግን ሰው እንደዚህም እንዲህ አይነት ፋይል አለ ምናምን የሚሉትም አስመስሎ መስራት እንደሚቻል እና ሀይሚና ብሩኬ መጀመሪያ ላይ ሴት ናቸው አይደለ ሴትነታችሁ ምናምን ሲል በጣም በሳቅ ነው የሞትኩት። ብቻ ሁለቱ አዝጎች ናቸው ሁለቱ ማለት ነው። ሲያዝጉ ነበረ። በጣም ደስ የሚል ቪዲዮ ነበረ በነገራችን ላይ ማለት ነው። እንደዚህ አጫጭር ቪዲዮ ማለት ለእይታ አይሆንም፣ ሰው suspense ብሎ አይጠብቀውም እንጂ አሁን በእርግጠኝነት እስከ ማለት መግቢያው ላይ ምናምን ያለውን ነገር ያጓጓልና ይታያል። የማይታይበት ምክንያት የለም። እናንተ ደግሞ እንደዚህ አይነት ቪዲዮ ይዘው ሲመጡ ሲሰሩ እንደዚህ አይነት ቪዲዮ ማበረታታት መቻል አለባችሁ። ካበረታታችኋቸው እነሱ እኮ ወደ ሌላ ነገር አይገቡም ብዬ አስባለሁ። ባለፈውም እንደዚህ በትንሽ ነገር ባጭር ነገር ተጀምሮ ነው ረጅም ጉዞ ተጉዘው ይሄ ሁሉ ነገር የተፈጠረው ማለት ነው። እና በመጀመሪያ ዛሬ ሀብ ሚፍታህ ጋር ሄዶ እንደዛ ሲያዝገው አይቼ የእሱን ፍርሃት አይቼ ከዛ ደግሞ ሲጨቃጨቁ መጀመሪያ ላይ የሚቆራረጠው ነገር አለ። ሲጨቃጨቁ ወይኔ ከመቼው ተጣሉ ጌታ ሆይ ድረስ ነው ያልኩት። እግዚአብሔርን ክፉ ነው ያልኩት ማለት ነው። እና ግን ነገሩ ሌላ ሆኖ ሳየው ያው እኛ እንድንማርበት ሰሞኑን በብሩክ ላይ እንደዚህ አይነት ነገር ሲካሄድ እንደነበረ በዳኒ በኩል ያው edit ተደርጎ የተያዘ ነበረ። ያው ያልወጣው እንግዲህ ያው በራሳቸው ሀይሚ ስላቋረጠችው ነው። እንግዲህ ያም ደግሞ የሆነው ያዛ የእንትኑ ጊዜ 200 K ው ጊዜ ሶሲ በጣም ረብሻ ነበር። ያ ነገር አስቀይሟታል ሀይሚን፣ በዛ ምክንያት ነው። ሌላው ደግሞ ምንድነው እንግዲህ የጓደኝነት ጥጋቸው የሊንዳና የቅዱስ ተፈተሸበት ማለት ነው። ሊንዳ ግን እንደዚህ ማለት ለትንሹም ለትልቁም ላልተጣራ ነገር እጅሽን መሰንዘሩ ጥሩ አይደለም። ምክንያቱም ሁሉም ወንድ አይደለም፣ አንድ አይደለም። ስሜታዊ የሆነ ወንድ ይኖራል፣ ስሜቱ የሚቆጣጠር ወንድ ይኖራል። ማለቴ ሲጣሉ አሁን ድርግም ስታደርጊ ድርግም የሚያደርግብሽ ሰው ሊኖር ይችላል። So ሴት ናት፣ ምንም ቢሆን ምን ሴት መጠቃቱ አይቀርም። So ያኔ ለገላጋዩም ችግር ነው የሚሆነው። እዚህ ጋር ወንድ ልጅም ገላጋይ ቢኖርም ችግር ነው የሚሆነው። ስለዚህ ችግር ከመፍጠር ችግሮችን በንግግር መፍታት ማመን እንዳለብሽ እዚህ ጋር እንግዲህ የዛሬው prank ለራስሽም ያስተምርሻል ብዬ አስባለሁ። ምንም ቢሆን ለሀይሚ መቆርቆርሽ ጥሩ ነገር ሆኖ እንዳለ ግን በንግግር ይሄ ነገር ምን ያክል ርቀት ብሩኬን እስከምታውቂው ድረስ እንግዲህ መጀመሪያ አላመንሽም ነበር አይደለ? ስላላመነች መጀመሪያ እንዴት አደረግከው በቃ ለብቻው ፍጥጥ አድርገሽ መጠየቅ ትችይ ነበር። እንደዛ ከመማታት ማለት መማታት መፍትሄ አይሆንም። የሰው ልጅ ማመናጨቅ ምንም ይሄ መፍትሄ ሊሆን አይችልም። መፍትሄ እንኳን ሊሆን የሚችለው ነገር እንዴት ሆነ፣ እንዴት አደረግከው፣ ምናልባት ይሄ ልጅስ ሳይፈልግ ወይም ደግሞ በሌላ ነገር ወይ በመጠጥ ወይ በተለያየ ነገር ተታሎ ከሆነ ይሄ ልጅስ ይሄ ነገር የደረሰበት ይሄ በደል ሳይፈልገው ከሆነ የደረሰበት ነገር እና ያንን ጊዜ ሰጥተሽ ማጣራት ነበረብሽ። ሊንዳ ተብዬዋ ለሃይሚ ማሰብሽ okay በጣም ጥሩ ነው። እንደ ሴትነትሽ ሃይሚም ትክክል ናት፣ ተበዳይ መስላ ለእሷ እየየ ማለቷ ትክክል ናት ሃይሚ። So ሊንዳ ጋር ስህተቱ ምንድነው? ይሄ ሰው እንዴት ነው? ይሄ ሰው ለሃይሚ ወሳኝ ሰው እንደሆነ ታውቃለች አይደለ? ስትነግራት ማለት ነው። ያንን ያ መሆኑ እንዳለ ይሄ ሰው በነዛ መካከል ተንኮለኛ ሰውስ አድርጎባቸው እንደሆነ ብላ ቆም ብላ ጊዜ ሰታ ነገሮችን ለማብረድ ወይም ደግሞ ለማረጋጋት ወይም ደግሞ ለማጣራት አልሞከረችም። ሊንዳ ቶሎ ብላ ወደ ጥፊና ወደ ኃይሉ ነው የሄደችው። ቶሎ ብላ ማለት ነው ሊንዳ ማለት ነው። መሆን ያለበት ብሩክ ለሃይሚ እንደሚያስፈልጋት ስለምታውቅ ይሄ ነገር እንዴት ፈልጎት ነው ሳይፈልገው ነው የደረሰበት ነገር ብላ ቆም ብላ ማሰብ ነበረባት። እዚህ ጋር ሊንዳ ተብዬዋ X ነሽ፣ X X X big X። ምክንያቱም እነዚህ ሁለት ልጆች ይፋቀራሉ፣ ግን ነገር ግን ብሩክ ፈልጎትም ቢሆን ሳይፈልገውም ቢሆን ይሄ ነገር የተደረገው እውነቱን ለማወቅ አልሞከርሽም፣ መሞከር ነበረብሽ ብዬ አስባለሁ፣ በእኔ አመለካከት ማለት ነው። So ቅዱስ ያደረገው ነገር ደግሞ ብሩኬ ሚዲያው ላይ በ confidence ይውጣ ሲል ብሩኬ ተናዶ እሷ ሃይሚ በማወቋ ተናዶ እሱ ሚዲያ ላይ ይውጣ ሲለው እሱ ደግሞ አይወጣም። በውስጥ በቃ ያለውን ነገር ለማጣራት የሞከረበት ጥግ ነው ቅዱስ ማለት ነው። የወንዶች ጥግ ትላላችሁ አያችሁ። ምንም ቢሆን ወንዶች አርቀው ያስተውላሉ፣ አርቀው ያስባሉ። እና ቅዱስ እያሰበ የነበረው በጣም ብዙ ነገር ነው። አንደኛ በቅርቡ ታርቀው እንዴት እንደዚህ አይነት ነገር ተፈጠረ የሚለውን ነገር በጣም ጨንቆታል ቅዱስ። እውነት ለመናገር prank ነው ከተባለ በኋላ ራሱ ቆይቶ ነው የባነነው እና ቅዱስ እውነት ልብህ ንጹህ ነው ብዬ አስባለሁ። ይህን ስላችሁ ሊንዳ ልቧ ንጹህ ነው ማለት አይደለም። ሊንዳ ቸኮለች፣ ችግሩን ለመፍታት ሳይሆን ብሩኬ ከዚች ልጅ ጋር በቃ ይሄ ጥፋትህ ነውና ከዚች ልጅ ጋር ራቅ እንደማለት ነገር ሀይሚ ምንጭቅ አድርጎ እንደመውሰድ ነገር ነው የተጠቀመችው። So ይሄ መሆን የለበትም። ምክንያቱም ብሩክና ሀይሚ መካከል ያለውን ነገር ስለምታውቅ በእንደዚህ አይነት case አይደለም ይሄ ነገር በምን እንደተፈጠረ ማጣራት ነበረባት። ውሸትም ሊሆን እውነትም ሊሆን ጊዜ መስጠት ነበረባት። So ይሄን ነገር ስላላደረገሽ በእኔ እይታ ሊንዳ X ናት። ግን ለሀይሚ ያደረገችው ነገር ትክክል ናት፣ ለሀይሚ ማለት ነው። ግን ለሁለቱ ግንኙነት ደግሞ ያኔ ይቅርታም እንኳን የሚባል ነገር ቢኖር እንኳን ጊዜ አልሰጠችም፣ ወይም ደግሞ እውነትና ውሸቱን ቶሎ ለማወቅ አልሞከረችም። እሱ ስላለ ብቻ ይሄ ልጅ እኮ ሳይፈልግም ሆነ ወይም ደግሞ ተገዶም ሊሆን ይችላል እዚህ ህይወት ውስጥ የገባው እንዴት ነው የሚለውን ነገር ማጣራት ነበረባት፣ ጊዜ መስጠት ነበረባት። ለዛ ነው X ያልኳት። በኋላ እንዳትንጫጩ፣ ለሀይሚ ስላገዘች አይደለም ሀሳብ እየሰጠ ያለሁት። በደንብ አዳምጡ ቪዲዮ ማለት ነው። እና ለሀይሚ መወገኑ ጥሩ ነገር ሆኖ እያለ ግን ደግሞ እዚህ ጋር ሀይሚና ብሩኬ ምን እንደሆኑ ስለምታውቅ ጊዜ ሰታ ያን ነገር ለማጣራት ጊዜ መውሰድ ነበረባት፣ መማታት አልነበረባትም። ይሄ ነው ስህተቷ። የሊንዳ X ያስደረጋት ነገር ይሄ ነው። በሀይሚ በኩል ባደረገችው ትክክል ናት። ቅዱስ ደግሞ ሚዲያ ላይ እንዳይወጣ ያለውን ነገር በውስጥ ለማጣራት ነገራቶቹን በውስጥ ለመፍታት የሄደበት ጥግ ውስጡ እየተናደደ እንዴት ያደርገዋል፣ እንዴት በ confidence አድርገዋለሁ ብለህ ትከራከራለህ እያለ በጣም ውስጡ እየተወዛገበና ውስጡ እየተናደደ ብዙ ነገር እያሰበ ነው መልስ የሰጠው ቅዱስ ማለት ነው። ሀይሚም አሳዝነዋለች እንደዛ መሆኑ። እንደገና ደግሞ ለእነሱ እንዴት ትናገሪያለሽ ሲል እንዴት ብትነግረ ምን ችግር አለው? ይሄ እኮ ቁም ነገር አይደለም እኮ ማለት ይሄ እንዴት እንደ ደህና ነገር ይውጣ ብለህ ሚዲያ ላይ ትላለህ፣ ደግሞ ለኛ ለምን ነገር እንዴት ትላለህ ብሎ ያለበት part ያኔ just እንግዲህ ቀርበዋቸዋል፣ ጓደኛ ናቸው፣ ማወቅ ያለብን ነገር ነው። እንደዛ ነገር ነው ቅዱስ ያንጸባረቀው። ግን ሚዲያ ላይ መውጣት እንደሌለበት ይሄ ምን ያክል እውነት እንደሆነ ለማጣራት የሞከረበት እስከ ጥግ ድረስ ቅዱስ ሄዷል። እውነት ለመናገር ከ prank ከተደረገ ነው ከተባለ በኋላ ራሱ የሆነ መረጋጋት እስከሚያቅተው ድረስ ነበረ። እና ይሄን ይመስላል ውድ ቤተሰቦቼ፣ ስለ አገላለጼ በተረዳሁበት መልኩ ነው እኔ እንግዲህ እንዴት እንደተረዳሁት ማለት ነው። ነገር ግን ብሩኬን በጥፊ አትምቱት ሴቶች፣ ሴቶች ከአሁን በኋላም ለ prank የምትመጡ ሴቶች ብሩክን አትምቱት። ከቻላችሁ ሳሙት፣ እየከፈላችሁ ማለት ነው። እየከፈላችሁ ሳሙት፣ ሃይሚን አስፈቅዳችሁ ማለት ነው። ሃይሚን ሳታስፈቅዱ ሳይሆን ሃይሚን አስፈቅዳችሁ በጥፊ ከምትሉት ሳሙት። ሰምታችኋል። ማንም ሰው እንዳይመታው ካሁን በኋላ። ብሩኬም ደግሞ ስትመታ እጅህን እንደዚህ ጋረድ አድርግ። ምንድነው ዝም ብለህ አንገትህን የምትሰጠው? ምን ነው ሸዋ ኦ ያም እየተነሳ እጁን ደግሞ ዛሬማ ሁለት ጊዜ ነው ጥፊ ያደረገችው ሊንዳ ማለት ነው። ለማንኛውም ይሄ ጥፊው ጅጅ ይላል፣ ግን ደግሞ ያስተምራል የሰሩት prank። ነገር ግን ደግሞ ሊንዳ ex ናት። ቅዱስ ግን ትንሽ ለሁለቱ ግንኙነት ያኔ እውነታውን አጣርቶ የሄደበት መንገድ ልክ ነው፣ ሚዲያ ላይ ባይወጣ። ምክንያቱም ይሄ ስህተት ቅጽበታዊ ነገር ነው፣ ታስቦበት የሆነ ነገር አይደለም። እሷ ፈልጋኝ ነው ሄድኩት ነገር ነው ብሩክ እያለ ያለው። ያቺ ልጅ እንግዲህ ወይ አሳሳች ትሆናለች ወይ ብዙ ብዙ ነገር ማሰብ ነበረባት ሊንዳ። So ሊንዳ ቸኩላለች። ቅዱስ ግን ቆም ብሎ ለሁለቱ ግንኙነት ያኔ አስቧል። ወይም በይቅርታ ለመፍታት ወይም ደግሞ ያ ችግር ለምን አረከው በቃ ብዙ ነገር ለመፍታት ያሰበ ነበር የነበረው ቅዱስ ማለት ነው። እና ወንዶች I think ጭንቅላታችሁ ጥሩ ነው ብዬ አስባለሁ። ወንዶች ለወንዶች ሀሳባችሁ በጣም ጥሩ ነው። ከዛ ውጭ እንግዲህ ሊንዳ የቅዱስ ጀግና እንደሆነች ዛሬ ተመስክሮላችኋል። ቤተሰቦች እዚህ ጋር እየገባችሁ ሀይሚ የሀይሚ ቆንጆ፣ የሀይሚ ሸበላ፣ የሀይሚ ምናምን አትበሉት ቅዱስን። እንግዲህ አይን ማየት ማመን ነው። እንግዲህ የሰው ባል መቼስ ቀሚ አትበሏት ሀይሚን የራሷ ባል እያለ ማለት ነው። ደግሞም እግዚአብሔር ይመስገን ታርቀውና ካሁን በኋላ ምንም የሚፈጠር ነገር የለም። የባለፈውን አትንኪኝ አትንካኝ የሚባል አባሉን ዛሬ ራሱ አንስተው እየሳቁ ነበርና እነሱም funny ካረጋቸው እኛስ ለምን funny አንሆንም? በእነሱ ቪዲዮ ማለት ነው ቤተሰቦች። ለማንኛውም የጨረቃ family ዎች ሁሉም ሁሌም ወደፊት ይመቻችሁ። እናመሰግናለን። ውድና የተከበራችሁ ቤተሰቦቻችን የዛሬው አመለካከቴ ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ደህና እደሩልኝ። ይሄን channel like፣ subscribe፣ share ማድረጋችሁን እንዳትረሱ። እንዲሁም በ comment ጥሩ ጥሩ idea፣ ጥሩ ጥሩ ሀሳብ እኔም እንዲህ ብትይ፣ እንደዚህ ብታረጊ፣ እንዲህ ቢባል ጥሩ ነው የሚባለውን ነገር ጻፉልኝ። ዝም ብላችሁ የማይሆን ነገር ትርክምክም ነገር አትጻፉልኝ። በቃ ሀሳብ አስተያየት በቃ አለ አይደል? ይሄ ቢሆን ይሄ እንደዚህ ነው። አመሰግናለሁ። ወዳችኋለሁ። Bye።